የዚህ ድራማ ስፖንሰሮች
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር፣
ታይገር የልብስና የገላ ሳሙና፣
እናት ባንክ፣ ማን እንደ እናት።
ሪያሊቲ ሪል ስቴት።
ለፍቺ ሰርግ ድል ያለ ድግስ።
ስለዚህ ለአንድ ለሁለት ቀን ከከተማ ወጣ ብለን በጥሞና መነጋገር አለብን።
በማን ወጪ?
እትሪያችን ላይ ዘርጋ አርገሽ ነጭ ጤፍ እንጀራችንን ፈሰሰሰሰ።
ነጩን አሸዋ ነው እንደ አብራችሁ ከጤፍ ጋር ያስፈጫችሁት?
አሪፍ ባጀት ተመድቦልኛል።
ይቺን የመሰለች ንግስት ይዘህ እዚህ ባትከትም ነበር እኮ የሚገርመው።
ቅን ሰው ይመስላል።
ይሄ ምን ቅን ነው? ይሄ ቅን ቅን ነው።
የሆነ ችግርማ በመሃላችሁ አለ።
እንደ ፀሐይ ለምታበራ ንግስት።
ኧረ ከምን አይነት እብዷ ጋር ነው የተገናኘሁት?
ምን ነው እንዲህ ያረጀች?
ምን ነው ያረጀው? ቀጭን እመቤት እንዴ! ይቺ ጆንያ ደግሞ
አጠገቤ ነው ያለው ፕሮፌሰር። ዘርሽት አለ።
የት ገባ? ምንድን ነው ታንኳው ያፈሳል እንዴ?
አታረገውም ዘርሽ፣ አታረገውም ዘርሽ። ብዙ ፋይል የያዘ እኮ ነው። ምን ነካ?
የት ነው ያለው አንቺ? እዚህ ተቀርቅሮ ነው እንዴ? አናግሪው። አንቺ ያምሻል።
አሎ በል ዘርሽ፣ ዘርሽ please።
Hello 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 ፕሮፌሰር፣ ምን እባክህ ላዋራ ስል ስልኩ ዘጭ አላለም። እኔ የምለው ፕሮፌሰር፣ እንደ አንድ ግለሰብና ቤት አባወራ ለጥናቱ የተመደበውን ገንዘብ ማወቅ እችላለሁ? እችላለሁ ወይ?
ምን እያልክ ነው? ምን አይነት ባለጌ ሰው ነህ?
እንደውም እሷን አናግራት።
ምን እያልክ ነው?
አናግሪው።
ምን አይነት ደደብ ሰው ነህ? Hello ፕሮፌሰር፣ ዝም ብሎ የቀልድ እኮ። Hello። ዱሽቅ። ኧረ እንዲህ አይነት ነገር ተጀመረ ታገኘኛለህ።
ወይኔ ልቤ ነይ የኔ ቆንጆ፣ ነይ የኔ እንዴ።
ምን ያንቀረፍፍሃል?
አረ ማዘር እየበረርኩ ነው።
እንዴ? ከፍዬብሃለሁ እኮ።
ምን ነው በሰላም ነው?
ምን ሰላም አለ? ግብጽ ተነስታብን።
ደግሞ ግብጽ ምን አለች?
ወይ ጉድ! ከልጅነቴ ጀምሮ ጠምዳ ይዛኛለች።
ግብጽ ምን ብትፍጨረጨር ግድቡን ከመገደብ የሚያስቆመን አንዳች ኃይል የለም።
እዲ አንተ ደግሞ ወዲያ ነህ እንዴ?
ማዘር ግብጽ እኮ ማለት የጀርባ ቅማል ሊሆነች
እንዴ መሽገር እንጂ እንዴ ሰውን እየተከታተሉ ማሳደድ እንደው ደግ ነው።
እንዲህ እንደተጨማለቀችማ አትቀርም።
አሬ እጇን ነው የምሰጣት፣ እጇን ነው የምሰጣት።
ልክ ትገባታለች።
አይቀርም። በቃ በቃ እዚህ ጋር ቆመኝ።
እሺ ማዘር።
ስማ፣ ዛሬ የቁርጥ ቀን ነው። አለቃትም።
ማንን ነው ማዘር?
ግብጽ ነዋ። ምን ይላል ይሄ?
አንድ እግርሽን ጠፊ። አሉ ልንለያይ ስንል ፍቅር አልጨመረም
እኮ። አንድን ነገር ልታጣው ስትል እኮ ነው ባርባር የሚልህ።
እሺ ቀይሪ።
ወዴት ነው ዘርሽ? አንተ እንዳቀነጥስ፣ አንተ እንዳቀነጥስ
እንዴ አሉዬ፣ አበባ ትወጂ የለ እንዴ?
ዘርሽ በፊት እኮ አበባ ትሰጠኝ ነበር።
እንዴ ምን አበባ ብቻ ጮርናቄ የምሰጥሽ ነበር እንጂ። እንደውም እኔ የምትወጂ ለጮርናቄ ውስጥ ነበር።
ጮርናቄውማ ካንተ በላይ ይጣፍጥ ነበር።
እንዴ አልተቻልሽምም። ለማንኛውም ሻወራችንን ውሰድና ወደ ፈንድ ምግብ።
አያ ሆዶ አሁንማ አማረብን።
ምን ታረጊዋለሽ?
እንዴ ዘርሽ 27 ጊዜ ተደውሏል።
ማን የደወለው?
እማዬ። ምን እማዬ ብቻ፣ አጋረድም ደውላለች። ምን ተፈጥሮ ነው?
እንዴ ሉዬ፣ እኔ አይብስም።
እንዴት?
41 ጊዜ ተደውሏል።
አትለኝም?
ነፍሴ ሙች።
እንዴ ምንድን ነው ጉዱ?
እማዬ የሆነ ነገር ሆናለች። በቃ።
አይ ያንተ እናት ሳይሆን የኔ እናት የሆነ ነገር ሆናለች።
እሉዬ እስኪ ደውይ እናረጋግጭ።
አይ አንተ ደውል እናረጋግጥ። እኔ ጥሩ ስሜት እየተሰማኝ አይደለም።
እሉ እኔ ነኝ እንጂ ጥሩ ስሜት የማይሰማኝ።
ይኸው አጋረድ አሁንም ደወለች። ባለጌ ስለሆነች ሁሉንም ነገር ዝርግፍ ነው የምታደርገው።
ወይኔ ወይኔ እማዬ፣ ወይኔ እማዬ። አየሽ መርዶ ፊት ለፊት አይነገርም። እሉዬ ወይኔ እርግጠኛ ነኝ እማዬ የሆነ ነገር ሆናለች። እማዬ አይ ወይኔ እናቴ።
ወይዘሪት ደግሞ እስቲ አትንቦቅቦቅ።
ኧረ እኔ አልተንቦቀቦቅኩም እሉዬ።
ተደወለ።
እስኪ ያዢው።
ዘጉት። አሁንም ደወሉ።
አሹ እሉዬ፣ እዚህ አሹ እንጂ እሉ። ኧረ እማዬ ወይኔ እናቴ ወይኔ።
Hello hello።
ይቅርታ መጥፎ ሰዓት ደወልኩ እንዴ?
አረ በፍጹም፣ ከዘርሽ ጋር ከከተማ ወጣ ስላልን ነው። ምን ችግር ተፈጠረ ብዬ እኮ ነው።
አረ ከችግር ያውጣን። ሰላም ነው።
እርግጠኛ ነሽ?
እንዴ? አረ እርግጠኛ ነኝ፣ አትጠራጠሪ፣ ሰላም ነው። ስሚማ ዘርሽ ከጎንሽ ነው እንዴ?
ወይኔ ጉዴ! መርዶ የዘርሽ ነው ማለት ነው።
የምን መርዶ ነው የምትይው? አጠገብሽ አለ የለም?
የለም አልኩሽ እኮ። ምንድን ነው የተፈጠረው ንገሪኝ።
እሺ ከሌለ በጣም ጥሩ። ያ የድሮ ፍቅረኛሽ ፍቅሩ አገርሽቶበት ነው መሰለኝ አንዴ በቴሌግራም አንዴ በሜሴንጀር ካላገኘውሽ እያለኝ ነው።
ምን? ማን ነው ደግሞ እሱ?
አልቃሻው ነዋ።
አልቃሻው?
እረስቸዋለሁ እንዳትይኝ ብቻ።
የእውነት አላስታወስኩትም።
ያ እንደውም ላንቺ ካለኝ ፍቅር የተነሳ ጨረቃን ከሰማይ ላይ አምጣልኝ እንኳን ብትይኝ አመጣልሻለሁ ምናምን ሚልሽ።
ያሬድ?
አዎ በትክክል ተመልሷል።
የተተፋ ምራቅ አይላስም በይው። በቻው።
ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር፣
የገላ መዓዛ የሚያሳምር።
ታይገር የልብስና የገላ ሳሙና።
ከምንወዳቸው ጋር ያለ የጊዜና የቦታ ርቀት በልባችን ቅርበት ይረታል። ከቤተሰባችን ጋር በተቻለ ፍጥነት ስንደጋገፍ አብሮነታችን ይበረታል። የላቀ ፍጥነት ጊዜና ቦታን ለሚረታ አብሮነት እናት ባንክ፣ ማን እንደ እናት።
ዘርሽ በላልና ትደውልላቸው።
ኧረ ሉዬ ይቅርብኝ ተይኝ።
ደውል ዘርሽ።
ጠራ ሉዬ። Hello እማዬ።
ብሞትም የሚደርስልኝ የለም ማለት ነው።
እንዴ ምን ሆንሽብኝ እማዬ? ምን ሆንሽ?
ይኸው ተደብድቤ ሆስፒታል ተኝቻለሁ። ቶሎ ድረስልኝ አንተ ሸላ።
ማን? ወይኔ እናቴ አደጋ ደርሶባታል። እንሂድ በቃ።
ቆይ እንጂ ዘርሽ ተረጋጋ። ማን አደጋ ያደረሰባቸው?
ማጅራት መቺዎች ይሆናሉ። ያላት መስሏችሁ እኮ ነው የደበደቧት።
እሺ በቃ ተረጋጋ ትንሽ።
ምናለ መንግስት እንደው ማጅራት መቺዎችን አንድ ላይ ሰብስቦ እዛ ወህኒ ቤት ቢያስገባቸው። ወይኔ ወይኔ ባይ አሁን እናቴ መታ። ይህንኑ ሊነግሩሽ ነው የደወሉት።
ስልኬን ትቼ ወጥቼ እኮ ነው ማዬ።
ምን ነው ልጄ፣ እንደው ስደውልልሽ ስልክ ማታነሺ?
ምንድን ነው የሆንሽው?
አይ ምን እንደ ግብፅ ልቧ ላይ የፈላባት ይኸው ደብድባኝ እኮ ሐኪም ቤት ነኝ ያለሁት።
ከዘርሽ እናት ጋር ተጋጫችሁ እንዴ?
ከማየ ጋር ነው እንዴ የተጣሉት? ወይ እማዬ።
አዎ ሳትቀብሪኝ እንዳትቀሪ ቶሎ ድረሺ።
እማዬ hello። መሳቅ ሳይሆን ማፈር ነው ያለብን።
ኧረ ተይው በይ ቁርሳችን በላ በላ እናድርግና እንሂድ እንጂ አስጨነቁን እኮ። ወይኔ እሉዬ ጆሮዬ ነው እንዴ? በር እየተንኳኳ ነው።
ርቀንም ሄደን እግራችንን እየተከተሉ መምጣት ጀመሩ።
እነማን ናቸው የሚከተሉ?
የእኔና ያንተ ጎረምሶች ናቸው።
እናቶቻችን።
አትጠራጠር፣ እነሱ ናቸው።
ሊሆን አይችልም። ይሄ ትልቅ ድፍረት ነው እሉዬ።
እውነታውን ተጋፈጠው። ክፈትላቸው።
እሉ
ጤና ይስጥልኝ ጌቶች።
ጤና ይስጥልኝ።
ከንግስቶ ጋር ምርጥ የቁርስ ግብዣ ተዘጋጅቶ እርሶን በመጠበቅ ላይ ነው።
የኔ ወንድም ምናልባት ተሳስተህ እንዳይሆን እዚህ ንግስትም ንጉስም የለም።
ጌታዬ፣ አቶ ዘሪሁን ኖት?
አዎ፣ በትክክል።
በተደጋጋሚ የእራት እንብላ ጥያቄውን ያልተቀበሉት የስራ ባልደረቦ ናቸው surprise ሊያደርጉት የፈለጉት።
ገባኝ። እንደዛ ከሆነ ግብዣውን ተቀብለናል። ንግስቲቱ፣ ንግስት፣ ንግስቲቱ።
ምንድን ነው? ምን ተፈጥሮ ነው?
እንግዲህ የእርስዎን ንግስትነት ለማወጅ ብዙ ሰራዊቶች እየጠበቁ ነው ያሉት።
የምን ሰራዊት ነው የምታወራው?
ንጉስና ንግስቲቱን የቁርስ ማዕድ ጋብዝ ተብዬ ተልኬ ነው የመጣሁት።
ንጉስ፣ ንግስት።
Welcome, welcome። እንኳን ደህና መጣችሁ። ሰላም ነው? እንዴት ነው? ደህና። አረፍ በሉ። እኔ ጊዜያችሁን እንደተሻማው ይገባኛል። በጣም ይቅርታ።
ችግር የለም።
ከሰዓታት በኋላ ወደ ሌላ ቦታ move አደርጋለሁ። ቃሌን መጠበቅ ስላለብኝ ነው።
የምን ቃል?
እራት ልጋብዛችሁ ቃል ገብቼ ነበር፣ ነገር ግን አልተሳካልኝም። ያው አሁን ደግሞ ቁርስ ልጋብዛችሁ ብዬ ነው።
አደል?
በነገራችን ላይ የብረት መዝጊያ ባል ነው ያገባሽው። ህይወቴን የለወጠ ስራ ክፍያ በማይባል ብር ሰርቶ ነው ከድህነት አረንቋ ያወጣኝ። ጀግና ባል ነው ያለሽ።
አመሰግናለሁ። ለአንተ ያደረገውን ያህል ግን ለእኔ አላደረገም።
እንዴት እንዴት ማለት?
ብዙዎች ይመሰክሩልሃል። ለእኔ ግን ጠብ ያለልኝ ነገር የለም።
ጠንቋይ ለራሱ አያውቅም ይባላል።
ያው ከአንተ በላይ ብዙ ነገር እንደተደረገላት ስለማታውቅ ነው።
Please እስከሚደርስ ትንሽ ታገሱ። ይገርማችኋል፣ ብዙ ብርና ቁሳቁስ ይቸረንና የህይወት አጋር ይነሳናል።
ማለት?
ያለንን ሀሳብ ሊበጠብጡና ሀብታችንን ሊጋሩ የሚመጡ እንስቶች ያዝብናል እኮ።
እውነተኛ ፍቅር የለም እያልክ ነው?
ሀብት ንብረት እያለን እውነተኛ ፍቅር አጥተናል። አንቺን የመሰለች ውብ ወደሽና ፈቅደሽ ከድሃ ጋር ለመኖር መወሰንሽ እጅግ በጣም ይገርመኛል።
በነገራችን ላይ ድህነት በብዙ ይከፈላል።
ፈላስፋው ብዙ አትፈላሰፍ እንዴ! እያት እስኪ አፍስሃታል። በዚህ ዘመን ከነ ድህነቱ አብራ የምትኖር ሴት ማግኘት በጣም ከባድ ነው።
ውይ እንደው ገፍትራ ስትጥለኝ አጥንቴ ሁሉ ሳይወላልቅ አልቀርም።
ቆይ ቤትሽ ድረስ መጥተው ነው የተጣሉሽ?
ጸበል ይዤላት ሲሄድ እላዋ ላይ የሰፈረው አጋንንት ቀደመ።
እንደው ሰው ከሸጎሌ ተነስቶ ቦሌ ጦር ይሰብቃል።
መትረፌንስ በምን ታወቀ ብለሽ ነው?
እሺ ተነሽ፣ ወደ ቤት እንሂድ።
በምን አቅሜ ልጄ?
ዶክተሮች እኮ ሰላም ናቸው ነው ያሉት።
ምን አባታቸው ያውቁና ነው ሰላም ናት የሚሉት? ታዲያ ወድጄ ነው እዚህ የበሰበሰ አልጋቸው ላይ የተጋደምኩት።
ምስክር ቆጥሬ ያለው ፖሊስ ጣቢያ።
በጣም ነው የምታሳፍሩት። የእውነት አዋርዳችሁናል።
እንዴ ለምን አልገደለችሽም ነው?
ወይኔ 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 ወገቤ።
አሉዬ ሁሉ ነገራችሁ አንድ ነው የሆነብኝ። እሺ
ያንተ እናት ተጎድተዋል?
አማ የማ ተጎድቻለሁ ምስክር አለኝ ነው የምትለው።
አሁን እሺ እነዚህ ምን ትላቸዋለህ? እማዬም እኮ ምስክር ቆጥሬያለሁ ፖሊስ ጣቢያ ሊሄድ ነው እያለችልህ ነው።
እኔ አሁንስ ትክት ነው ያሉኝ። እውነት
በጣም እንደውም ይሄ ለፍቺው ሰበብ ይሆነናል።
እስቲ ድገማ።
ለፍቺው ሰበብ ይሆነናል። ይኸውልሽ እነሱን ሰበብ አድርገን እንፋታለን የሚለውን ጥያቄ ማቅረብ እንችላለን።
አንተ ጥሩ ሀሳብ ነው።
እንዴ እነሱ ብቻ ናቸው እንደ የድሮ አራዳ፣ እኛም ጭስ ነን። እሺ ሉዬ፣
ይሄንንማ በደንብ እንወያይበታለን። ለማንኛውም እማዬን ቤት አድርሻት ልመለስ። ስማ ደሞን አና ጠይቃት፣ ትቀየመሃለች።
በቃ እኔም እማዬን ይዣት ልሄድ ነው። መተሽ ማጠይቂያት ከሆነ ግን ሁለተኛው ካራቴ አንቺ ጋር ነው።
ኧረ እመጣለሁ እመጣለሁ እንጂ። ቻው ዘርሽ።
እኔ ነገር አልፈልግም። ካዘንሽ ደግሞ በእናትሽ ዘኝ።
እኔ እኮ እሷንም ነው እየወቀስኩ ያለሁት።
ጠብ ፍለጋ እቤቴ ድረስ ትምጣ። ትም ትም እንደሚሉት በግ እኮ ተንደርድራ እኮ ነው የወጋችኝ። ወይኔ
ለእኛ ስትሉ እንኳን ምን አለ ሰላም ብታወርዱ። በእውነት በጣም ያሳፍራል።
ከእሾህ ጎን የበቀለ ቁልቋል ነው የሆንኩት። እኔማ ፍርድ ቤት ነው ምገትራት፣ ፍርድ ቤት።
ኧረ እኛን እንኳን ፍሩ ማዘር።
አሁንማ ደም ተቃባን። አዲዮስ። እናንተም አልጠቀማችሁኝ። ምን ያደርጋል ከዚህ በኋላ። ያው ውጋት የት ሄደ? የት ነው ያለው? ያው ውጋት የት ነው ያለው?
ኧረ አለ አለ፣ መስሪያ ቤት ደርሼ እመጣለሁ ብሎኝ ነው። ይመጣል።
ይሄ ሽንፍላ እየነገርኩት እሄዳለሁ። እንግዲህ እኔ ምን አደርጋለሁ?
የት ሊሄዱ ነው ማዘር?
ምን መሄጃ አለኝ? ፖሊስ ጣቢያ።
ፖሊስ ጣቢያ?
አዎ ፖሊስ ጣቢያ። ወይን ቤት እንደ በሶ ነው ማንበሳበሳት።
አበስኩ ገበርኩ። ሳትጠጣም አልቀረችም። የጠጣችው አተላ ነው የተጣባት። እስቲ ባልበላ እንጀቴ ገፍትራ ቱቦ ውስጥ ክተተኝ ነይ ብላ በስልክ ደውላ ጠርታኝ፣ ስልክ ደውሎ ጠርቶ ሰው ዱላ።
ወይ ማዘር፣ ይቅርታማ መጠየቅ አለባት።
አይ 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 ተቀድማለች አባቴ ተቀድማለች። አዎ ነጭ ፈረስን ይዘህ ድረስልኝ ብየዋለሁ።
ለማን?
እንዴ ለአንድዬ ነዋ። ነጭ ፈረሱን ይዞ ፈጥኖ ይደርስልኛል። እኔ ያዘንኩበት ያለቀስኩበት ሰው እንደሆነ መቅኖ ቢስ ሆኖ እንደሚቀር እናትህ ጠንቅቃ ታውቃለች።
እንደው ማዘር በፈጠሮት ይቅርታ አድርጉላት።
አይ ልጄ ምድር ተሰንጥቃ ብትውጠኝ አልልም።
በፈጠሮት መከራው እኮ ለእኔም ጭምር ነው።
እውነት ነው። አልታደልክም ልጄ። ይልቅ አሁን እንደው ምን አለ ጣቢያ አትወስደኝም?
ፖሊስ ጣቢያ?
አዎ ውሰደኝ ፖሊስ ጣቢያ እና አመለክታለሁ።
ማለቴ እኮ
አይ ተው፣ ቆይ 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 ተው ተው። ያቺ የኔዋ ጉፋያ የት ሄደች?
ትመጣለች ማዘር። መስሪያ ቤት ብቅ ብዬ ልምጣ ብላ ነው።
አይ አዎ፣ ካልሆነ በታክሲ ሄጄ አመለክታለሁ። እንዲህ አካሌንማ ጉላ እሷ እየተዘባነነች አታድራትም ቤቷ። ቆንጫ እናቷን ሲፎደፉዳት ታድራለች እዛችው ጣቢያዋ።
ማዘር በፈጠሮት በፈጠሮት ይቅር ይበሏት።
አይ ልጄ እንዳው ምድር ተሰንጥቃ ብትውጠኝ አይሆንም።
እንደው ስሞት ስቀበር እንደው
አይ ተው ልጄ ተው ተው አባቴ ተው አታልቅስብኝ።
በምስኪኑ በምስኪኑ ልጅ
ኧረ እኔ አታልቅስብኝ የእኔ እናት አታልቅስብኝ አብዬ።
እሺ ይበሉ፣ ይቅርታ አድርጉላት በሬ በምስኪኑ።
እባክዎት እባክዎት እሺ ይበሉኝ።
እባክህ ተነስ ልጄ፣ እባክህ እባክህ ተነስ። ተነስ እባክህ፣ በቃ እምባ ይበላኛል፣ እኔ አልፈልግም።
አመሰግናለሁ ማዘር።
አንተም አልታደልክም የኔ እናት።
ቃል ገብተን ነበር፣ ከቃልም በላይ ፈጽመናል። የሪያሊቲ ሪል ስቴት የመጀመሪያ የቦሌ ደንበል ጋዜቦ ፕሮጀክት ነዋሪዎች ከታቀደለት ጊዜ አስቀድሞ የቤታቸውን ቁልፍ ተረክበዋል። አሁን የእርሶ ተራ ነው። ስኬታችንን በድጋሚ ልንደግመው በዚያው በሚታወቀው ቦሌ ደንበል ጋዜቦ አካባቢ ከቀድሞ ሳይታችን አቅራቢያ አዲሱን ፕሮጀክታችንን ለሽያጭ አቅርበናል። የህልሞን ቤት ጥራቱ ከተረጋገጠ፣ በአካባቢው ስኬቱ ከተመሰከረለት አልሚ እጅ ይረከቡ። ስማችን እውነት ነው፣ ስራችንም እውነት ነው። ሪያሊቲ ሪል ስቴት።
ከሁሉም ደስተኛ ቤተሰብ ጀርባ እኛ አለን። እርሶስ ምን ያስፈልገውታል? ቤት መግዣ፣ መኪና መግዣ ወይስ ሌላ የብድር አማራጭ? ሁሉንም እኛ ጋር ያገኛሉ። አዋጭ ነገን ለዋጭ።
ነብሮ።
ስሜ መዓዛ ነው።
ስምሽንማ ያውቀዋል፣ ግን እኮ የገላሽን መታጠቢያና የልብሶችሽን ማጠቢያም በመዓዛው ያውቀዋል። ታይገር ሳሙና ነው። ታይገር በአማርኛ ነብር፣ ቆሻሻን ከልብሶች ላይ የሚያባርር፣
የገላ መዓዛ የሚያሳምር።
ታይገር የልብስና የገላ ሳሙና።
ከምንወዳቸው ጋር ያለ የጊዜና የቦታ ርቀት በልባችን ቅርበት ይረታል። ከቤተሰባችን ጋር በተቻለ ፍጥነት ስንደጋገፍ አብሮነታችን ይበረታል። የላቀ ፍጥነት ጊዜና ቦታን ለሚረታ አብሮነት እናት ባንክ፣ ማን እንደ እናት።
ያን ከመሰለ mood ያወጡናል። እሉዬሞች ያንን የመሰለ ደስታ እኮ እንደው ዝም ብሎ ብትንትና ያደረጉብን። የሚገርም የጫጉላ ሽርሽር ነበረን እሉዬ። ደግሞ መኝኝ እናሳካዋለን። ሀሪፍ የፍች ጫጉላ ይኖረናል። እናሳካዋለን። እሺ።
ምንድን ነው ያልከው?
አሪፍ አሪፍ የፍች ጫጉላ፣ በቅርቡ የፍች ጫጉላ ይኖረናል። እመኝ።
ደግሞ የፍቺ ጫጉላ ምን ማለት ነው?
እኔ ምን አውቃለሁ? ብቻ ፈጣጥረንም ቢሆን የፍች ጫጉላ ይኖረናል። ይሄን እመኝ። ይሄ ብር ነው ይሄ።
ማን ነው ልጄ በዚህ ምሽት የሚደውለው? እስቲ እንኪ፣ ልጄ ትሆን እንዴ? ይና ንገሪኝ።
ውይ እትዬ፣ እኛ ሴትዮ ናቸው።
ዘርፌ?
አዎ።
ሁች ሴትዮ እንደው ምን ይሻለኛል? ትዳር እኮ ነው የሆነችብኝ። አንቺ አጓም እንጂ ቁጭ ብለሽ። አዎ ሌላ ምን ስራ አለሽ አንቺ? ፍጪ ባቡር ይመስል። ምንድን ነው ጆሮሽን ሹክክ አድርገሽ ጥንጫል ይመስል የምታዳምጪው? ተነሽ እንጂ ውጪ፣ ሂጂ ውጪ፣ እዛው ብይ።
እሉዬ፣ እኔ እንደሚመስለኝ የፍች ሰርጋችን ጊዜ ከመፋታታችን አንድ ቀን በፊት ቀደም ብሎ አብረን እናድራለን አይደል? ከዛ በኋላ እየበላን እየጠጣን።
ውይ በቃ አንተ ሀሳብ ውስጥ ምግብና መጠጥ ከሌለ አይሆንም ማለት ነው።
እሉዬ ምን አለበት ብታስጨርሽኝ? እየበላን እየጠጣን በቃ ፏ እንልና ለመጨረሻ ጊዜ አብረን እናድራለን። ከዛ ተላቅሰን እንለያያለን። ተይው አንቺ እንኳን እንባ የሚወጣሽ አይመስለኝ።
እኔ የምለው የፍቺው ጫጉላ ከፍቺው ሰርግ በፊት ነው ወይስ በኋላ?
ከምንጠራጠር ከፍቺ ጫጉላው በፊት እና በኋላ ብናደርገው ይሻላል።
አንዱ ይበቃናል። ትርፉ ገንዘብና እንባ ማባከን ነው።
ነፍሴ፣ እንደው አንቺን ቅር ካላለሽ የፍቺው ጫጉላ ሽርሽር ባህር ዳር ቢሆን ደስ ይለኛል።
አይደል?
አዎ።
በቃ አንተ ዝም ብለን እያወጣን የምንመነዝረው ገንዘብ ያለ ይመስልሃል አይደል?
እንዴ የፈንዱ ብር አለ እኮ።
ተው እንጂ።
የእውነት። Wow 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 wow! አዲስ idea።
እሺ።
Brand idea።
እኮ ምንድን ነው?
ለምን አንድ ሁለት ስፖንሰሮችን እኮ ማግኘት እንችላለን። እነሱም ማውራት እሉዬ ታውቂያለሽ አይደል? እኔ ደግሞ የህዝብ ግንኙነት ውስጥ ነው የምሰራው አይደለ? ማውቃቸው ሰዎች አሉ። በእርግጠኝነት እዛ ስፖንሰር እናገኛለን።
አንቺ ነሽ እንጂ እናቴ እንደዛ ወቅጨሽ ችለሽ ያናገርሽኝ። ከአሁን አሁን እኔ ደግሞ የድር ጥሩምባ ይነፋል እያልኩ ስጠብቅ።
ተይ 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 እባክሽ ተይ ተይ ተይ። እኔ ከዛይ ቱቦ ውስጥ ነፍስሽ ትገኛለች ብዬ አላሰብኩም ነበር። መቼም ያንቺ ነፍስ የድመት ነፍስ ነው እንዴ! ለነገሩ አሸዋ እየበላሽ እኮ አርማታ ሆነሽልኛል። አዎ።
ትሰሚያለሽ? አሁን ከላይ ውረጂ። ይኸው መጥቻ ያለሽበት ድረስ እንዳልጨርስሽ።
ምን ህክክክክክክክክ ይችን ትወዳለች ዘርፌ። በይ እንግዲያው አሁን እመጣልሻለሁ፣ ጠብቂ። አሁን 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 እመጣልሻለሁ፣ ጠብቂ።
ኧረ ተይ እባክሽ። አይ አያጅቦ ጨለማ ትወጃለሽ አይደል? ሂጂ ወደዛ ወሬኛ።
ጉድ እኮ ነው። ኧረ ጉድ ነው። ጅብ እኮ አለችኝ፣ ጅብ አለችኝ። እንግዲህ ምን አደርጋለሁ? ሄጄ በላታለሁ። አዎ።
ተዘርሽ ጭንቅላት 300 ዲግሪ እየሰራ ነው። የሚገራርም ሀሳብ እኮ ነው እያመነጨ ያለው።
ምን ታረጊዋለሽ ነፍሴ።
እውነቴን እኮ ነው ዘርሽ።
ደግሞ ለስፖንሰሮቻችን proposal አዘጋጃለሁ። ያን ደግሞ አንቺ አሳምረሽ ታውቂዋለሽ አይደለ? አንቺ paper ሽን ትሰሪያለሽ፣ እኔ ደግሞ ቢዝነሱን አሳልጠዋለሁ።
አስበኸዋል? የፍቺ ሰርጋችን ቀን አዳራሽ ውስጥ የፍቺ ሰርጉን ስፖንሰር ያደረገው እገሌ የሚባለው ድርጅት ነው የሚለው ነገር ሲለጠፍ።
እንዴ መለጠፍማ የለበትም። አይሆንም።
ምን ያንቦቀቡቀሃል? ወሳኞች እኮ እኔ እናንተ ነን።
እኔ ምን ያንቦቀቡቀኛል እንዴ? አንቺ ካልፈራሽ ችግር የለውም። እኔ ማንም ሰው የትም ቢያወራ ባያወራ አይደንቀኝም።
አይ እንደዛማ ብሎ መጨናነቅ አያስፈልግም።
አሉዬ ስፖንሰሮቻችን ግን አሪፍ ሳቢ ማስገባት አለባቸው። አንደኛ ደረጃ ስፖንሰር፣ ሁለተኛ፣ ሶስተኛ ብቻ ለእኔ ተይው። ዛሬ እዘጋጅበታለሁ፣ አድርበታለሁ። ሉዬ።
ዘርሽዬ፣ ስፖንሰሮቻችን ለመጠጥና ለተለያዩ መስተንግዶች እኮ ከሸፈኑልን በጣም ትልቅ ነገር እኮ ነው።
እንዴ በጥሬው ገንዘብማ ማስገባት አለባቸው።
አንተ
አዎ።
ቢዝነስ አደረግከው እኮ።
እንዴ በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። እሺ እንዴ ህይወታችንም ሊሻሻል ይችላል እኮ። ደግሞ ማን ያውቃል፣ በሰርግ ጊዜ ያወጣነውን ወጪ በዚህ ልናካክሰው እንችላለን። የምር።
አቤት ዘርሽ፣ ሀሳብ በማዋጣት አልተቻልክም።
ገና ምን አይተሽ እናቴ።
በል አሁን አሪፍ እራት ያለበት ጠቁመኝ።
Wow wow! የምር እንደዚህ አይነት novel idea ይመቸኛል። እሺ እ ለማንኛውም እንደዚህ እንክብካቤ ሳገኝ ልቤ ምን እንደሚለኝ ታውቂያለሽ? ግሜ ሳማት ሳማት በይ ልጇ ወይ ሉዬ cheers።
ካላንተ የሚጠጣ የለም። ውሃ አደረግከው እኮ።
እንዴ ሉዬ፣ እኔ እዚህ የመጣሁት ልቀምስ አይደለም። እሺ።
ዘርሽ አታናደኝ። እያጣጣምክ ጠጣ እንጂ።
እንዴት ነው አጣጥሜ የምጠጣው? ልክ እንደ ሶፊያ ነው የጠጣሽው። እሺ።
ማናት ሶፊያ?
ሶፊ ነቻ ከሳውዲ አረቢያ መጥታ ከጠቅላይ ሚኒስትራችን ጋር እራት የበላችው።
አንተ በል ፖለቲካ አታናግረኝ።
እንዴ ማን ነው እንዴ? ምን አስበው ነው አንድ ላይ? መቼም ጎረምሶቻችን ናቸው የሚሆኑት።
የቶቹ ጎረምሶች?
እማዬዎቻችን ናቸው።
አንተ እውነትህን ነው፣ እማዬ ናት የደወለችው።
አይገርምሽም? ይኸው ለእኔ እማዬ ነች የደወለችው።
ዘርሽ በእናትህ እንዳታነሳው፣ እኔም አላነሳው።
አሁንስ ተጫወቱብን። እሺ።
አላበዙትም?
አላነሳም እኔም።
እጭ።
ኦ ሄሎ።
Sorry. ዘርሽ አልደከመህም? እንተኛ።
እኔ አነበዋለሁ።
ስፖንሰሮቹ እንቅልፍ ነሱ አይደል? አቤት ዘርሽ፣ ገንዘብ ስትወድ።
Wow!
ምን ነው የምታይኝ?
በጣም ነው የምታምሪው። እውነት።
አልቀረብህም።
የምር እኔ እኮ የውስጥ ውበት ብቻ ያለሽ ይመስለኝ ነበረ።
ሞዛዛ።
ደግሞ ፈገግታሽ wow! ይህን ፈገግታማ ሳያመልጠኝ።